ተረጋጊ ማለት ተረጋጊ።
ምን እያረክን ያመሃል? ጤነኛ ነህ ግን? በጭንቅላት እያሰብክ ነው?
ምንም እያረኩ አይደለም። አንዴ ተረጋጊ ማለት።
እሺ ያው ተረጋጋው። ምን
ማለት ያው ሰላም መሆን ስላለባችሁ እኮ አስበን ነው እንጂ እኛ ለመጥፎ ወይም ለክፋት ያሰብነው ነገር አይደለም። እባክሽን ማለት እንደዚህ መሆን አለብሽ ብዬ አላስብም። ይጎዳሻል ብዬም አላስብም። ያደረግነው ነገር አይደለም።
አይ ታውቂያለሽ፣ እኔ ይጎዳኛል አላልኩም፣ ግን ሁኔታው ያናድዳል። እኔ አሁን እኮ ሲጠራኝ እንደዚህ ነው ብቻ መናገር ራሱ አቃተኝ። የምር ለሌላ ነገር ነው የጠራኝ። እንደዚህ አይነት ነገር ራሱ በተለይ ታውቂያለሽ አይደለ የሁለታችን ነገር ያለፈ ነገር ቢሆንም ግን እኔ እና እሱ በጣም ብዙ ያልጨረስነው ነገር አለ እና የሚወራው ደግሞ እንደዚህ ሰው ባለበት ካሜራ ምናምን ባለበት አይሆንም፣ ጭራሽ አይሆንም። ምክንያቱም እንዲህ እንዲህ ተብሎ ራሱ አይወራም። ሁለት ሰው በቃ ሚስጥር አለሽ አይደለ?
ልክ ነሽ።
መልሱ ማወቅ የምፈልጊው ሁለታችን የምንጠያየቀውና የምንመላለሰው መልስ አለ። ለዛ ነው።
ፍቅር ያው ልክ ነሽ። እኔ እኮ ያው ያልሽው ነገር ትክክል አይደለም እያልኩ አይደለም፣ ግን ይሄንን እርቅ ማለት ነው ነገ ነገ ብለን የምንለው ነገር አይደለም። ነገ ደግሞ ነገን ይወልዳል እና ነገ ብለሽ እስካስቀመጥሽው ድረስ እንደገና አሁን ነገም ነገ ልትይለት ነው እና ሰላም መሆኑ እኔ መጥፎ ነገር ይፈጥራል ብዬ አላስብም። ምክንያቱም ያው ያ ነገር ደግሞ ያለፈ ነገር ነው። ማውራት ያለባችሁ መጨረስ ያለባችሁ ጉዳይ ኖሮ ሊሆን ይችላል ወይም ደግሞ ነበር። አሁን ላይ ግን ያ ነገር ሊኖር አይችልም። Already አልፏል።
እኔ የምለው እንደ እኔ በሩታ የተገረመ ማን አለ? በእውነት በጣም ነው የገረመችኝ። ልጅቷ ለራሷ ጥቅም ብላ ነው እንጂ በእውነት የፍቅርና የአብርሽ ጉዳይ አሳስቧት አይደለም። እውነቱ ስነግራችሁ በነገራችሁ ላይ አረጋግጣለታለች በደንብ አድርጋ ምንም አይነት ስጋት እንዳይገባሽ እኔና አብርሽ ምንም የ5 ዓመት ፍቅር ከባድ ፍቅር ቢኖርብንም ነገር ግን ልባችን ላይ አንዳችም ነገር የቀረ ነገር የለም ብላ በደንብ አስረግጣ ነግራታለች። ለእሷ ወይም ደግሞ ለአብርሽ ያሰበች ይመስል ነገራቶች ወደ በቀል እንዳይሄዱ ፈርታ ነው እንደዚህ ያደረገችው እንጂ በታሪክ ለሁለቱም አስባ አይደለም። ሲቀጥል ሰው ዝም ብሎ በደፈናው ታረቅ እንዲህ ነው ምናምን አይባልም። በእውነት ነው የምላችሁ ፍቅር በጣም የተጎዳችና ይሄ በፍቅር ብቻ ሳይሆን በቤተሰቧ የተመጣበት የተካሄደው መንገድ በጣም የሚያስጠሉ የሚያስጠሉ ነገራቶች ተደርገዋል እሷ ላይ ማለት ነው። እና ያ ሁሉ ነገር ቢያንስ ለአንዱ እንኳን ምላሽ ሳይሰጣት ማለት ውስጧ ላይ ጥያቄ የፈጠሩባት እጅግ በጣም ብዙ ነገራቶች አሉ። ያንን ነገር እንኳን ይሄ ፍቅሩ ምኑ ምኑ እሱን ተውት። በጣም በጣም ቤተሰቦቿ እስከሚነካ ድረስ የተካሄደበት መንገድ ለምን የሚል ነገር ውስጧ ላይ በጣም ከባባድ ጥያቄዎች አሉና ቢያንስ ለዛ ነገር እንዲነጋገሩ መፍቀድ ነበረባቸው። ግን እንደዛ ሳያደርጉ ዝም ብሎ ታረቁ ታረቁ፣ እዚህ ጋር ለቪዲዮ ምን ምን ያደርጋል? ሰው የእውነት ከልቡ ካልታረቀ፣ የእውነት የእውነት ይቅር ካልተባባለ ምን ያደርጋል? እዚህ ጋር ለቪዲዮ ብላችሁ የሆነ አንዳንድ ነገራቶች ተደባብቃችሁ ሸፈንፈን ተደርጎ ደግሞ ያለፈ ነገር ነው ብለሽ በአንድ አፍ ማለት ነው ያው የሚመለስ ነገር የለም። Already ተደምድመዋል ምናምን። ስለዚህ መታረቅ ብቻ ነው ያለባችሁ። ምንም ንግግርም መነጋገሩ ምንም አያስፈልግም አይነት ነገር። እሷ የተበደለችው ምን አውቀሻል? በነገርሽ ላይ ለፍቅር አስበሽ ወይም ደግሞ ለአብርሽ አስበሽ አይደለም። ይሄ ለራስሽ ጥቅም ብለሽ ያደረግሽው ነገር ነው። ግልጽ ነው፣ ለተመልካችም ግልጽ ነው። ያላቸው ነገር ለማረጋገጥ የቀረ ነገር ካለ ምናምን check ለማድረግ ነው የሚመስለው አስለን በእይታ እንኳን እንደዚህ ሲታይ ማለት ነው። እኔ የተረዳሁት እንደዛ ነው። እሷን በደንብ አረጋግጣ ነግራሻለች። በነገርሽ ላይ ምንም አታስቢ፣ ስጋት አይግባሽ፣ የኔና የሱ ነገር አክትሟል፣ አንዳችም የቀረን ነገር የለም እና አብሽሪ። ደግሞ ጭራሽ ጭራሽ አደነቀችሽ እኮ ጥሩ ጥንዶች ናችሁ ደስ የምትሉ እና በርቱ ብላ እውነት በጣም ጎበዝና በጣም ልባም ሴት ናት። እኔ በእሷ ቀናውኝ ማለት በጉብዝናዋ ማለት ነው። እኔ በሆን እንደዛ አላደርግም በእውነት።
ሀሳብም እንዳይገባሽ አውቃለሁ። በውስጥሽ የ5 ዓመት ፍቅር ነው እና ቶሎ ላይወጣላቸው ይችላል ምናምን ብለሽ ሀሳብ እንዳይገባሽ ጌታን የምሬ ነው። በጣም ይከብዳል። የ5 ዓመት በጣም ይከብዳል ስልሽ ትረጂዋለሽ ብዬ አስባለሁ። አሁን ላይ ያለሽበት ሁኔታ አንቺ ያሳለፍሽውን ነገር ስላለ በትንሽ ጊዜ አይተሸዋል እንኳን 5 ዓመት ማለት ነው። እና እግዚአብሔር ይመስገን አልፏል ያ ነገር። እንዲህ ብዬ ለማውራት ስላበቃኝ ፈጣሪ አመሰግነዋለሁ ማርያምን። እና በጣም የምታምሩ ጥንዶች ናችሁ። ትልቅ ነገር ከእናንተ ጠብቃለሁ። ለማየት ያብቃኝ። እንግዲህ እፉዬ የምናገረው ነው የጠፋብኝ ማርያምን ስላችሁ በቃ እንጃ ደስታዬን መግለጽ አቃተኝ ለእናንተ። ብዙ ነገር ባሳልፍም አሁን ላይ ያለሁበትን ህይወት በጣም ወደዋለሁ፣ በጣም ወደዋለሁ ስላችሁ እኔ ባለፈ ህይወት መቆጨት አልወድም። የሚቆጭ ሰው ሞኝ ነው የሚመስለኝ። ምክንያቱም ስላለፈው ስታስብ ዛሬን ትገያለሽ ማለት ነው እና በጣም ታምራላችሁ። ወደፊት ያማረ የሰመረ ህይወት እመኝላችኋለሁ። እንግዲህ ምን እላለሁ ከዚህ በላይ? ፉዬ አንተንም በጣም ነው የማመሰግንህ የኔ ውድ፣ ካጠገቤ ሁሌ ያለ እና አመሰግንሃለሁ አንተንም እና ብቻ አላቅም መናገር አቅቶኛል በእውነት።
እናመሰግናለን በጣም በእውነት።
እባካችሁ ተቀበሉ።
የእኔ የዋህ ምስኪን እኮ ናት ፍቅር። በእውነት እጅግ በጣም ምስኪን፣ በጣም የዋህ፣ በጣም ቀጥተኛ ሰው። እንደዚህ አይነት ሰው እኮ በዚህ ዘመን አይገኝም። በእውነት ነው የምላችሁ። እያንዳንዳችን እስኪ ራሳችንን እንፈትሽ። እኛ ብንሆን እናደርገዋለን እንደዚህ? ቤተሰባችን ሳይቀር ተሰድቦ፣ ቤተሰባችን ስም በማያውቁት ነገር ተነስቶ በጣም ብዙ ብዙ ነገር ተብለን፣ በዛ ምክንያት እኛ በማናውቀው ነገር ለሰው ባቀናንበት ተሰድበን ተረግመን ብዙ ነገር ተብለን እና እኛ ራሳችን ልባችን በቃ አሸንፈን ይቅር ብለናል እንላለን አንልም? በተለይ እንደዚህ አይነት ነገር ዙሪያ በተለይ በተለይ እንዲህ ያኔ ከባድ ነው። በጣም በጣም የማይታሰብ ነገር ነው እና እኔ ፍቅር በጣም ነው ያደነቅኳት። በጣም በጣም ምርጥ ልጅ፣ ቅን፣ ቀጥተኛ አይደለም ፍቅረኛው እኔ ማንም የማላውቀው ሰው ማንም ሽማግሌ እንኳን ተሰብስቦ እንደዚህ ያኔ ቢጠይቅ እኔ እሺ አልልም፣ እንደ ግሌ ማለት ነው። ይሄ የግል አቋሚ ነው። ፍቅር ግን በጣም ቅን ሰው ናት። እኔ ቃላት የለኝም። እንኳንም ታረቀች። By the way ስሟን ለማጥፋትም ይመች ነበረ። እሷ በቃ የእሷ ነገር ለማጠልሸት እሷ መጥፎ እንደሆነችም ለማሳየት ነበረ አመጣጡ፣ ግን አልተሳካም። ጎበዝ። እኔ በዚህ ነገሯ በጣም በጣም ተደምሜባታለሁ። እንኳን ደግ አደረገች፣ እንኳንም ታረቁ፣ እንኳንም እሺ ያለች። እዚህ ጋር እየተቀረጸ አደባባይ ላይ ሊውል እንደዚህ እሷን ለማሳጣት ነበረ እና እሷም ያንን ነገር እንዲሆን አልፈቀደችም። እኔ ወድጄላታለሁ ይህንን በማድረጓ በእውነት ነው የምላችሁ። ለዚህ ነገርም ቅንነት ይጠይቃል። ቅን ልጅ ስለሆነች ነው። ሲቀጥል ያችኛዋም ያሰበችው ነገር ወይም ደግሞ ማለት ያቀደችው እስኪ ልሞክር፣ እስኪ ልየው ያለውን ነገር ውስጣቸው ላይ የቀረ ነገር ካለ ብላ ማረጋገጥ የፈለገችው ነገርም ነበረ። እንግዲህ ያው ይኸው አረጋግጣለች። አሁን አንድ ልብ ሆነሽ ኑሪ። እሷን በእልህ ገብታ ወይም ደግሞ አላደለ አንቺን ለመበቀል የምታስብበት መንገድ የለም። ለራሷ busy ናት። እንግዲህ እሱን ነበረ ፍራቻ፣ ያው ስጋትሽን እንድትቀርፊ አድርጋሻለች። እኔ ቢሆን ግን አላደርግሽም፣ ዘላለምሽን እንደሰጋሽ እንድትኖሪ ነበረ ማደርግሽ። በእውነት ነው ሙላችሁ እና እኔ በጣም ደስ ብላኛለች። ያው እንደዚህ አይነት ሰዎች ቅን ሰዎች ያብዛልን። ግን ስሜቷ ላይ በጣም ነው የተጫኑት። ፉፉም ይቺ ልጅም ማለት ሩታ ተብዬ ማለት ነው። ፉፉ በቅንነት ለጓደኝነት ብሎ ሊያደርገው ይችላል። ያችኛዋ ግን ለራሷ ጉዳይና ለራሷ ጥቅም ነበር። ግን የእሷ ስሜት ማንም የተረዳው ማለት እስኪ ተነጋገሩ፣ ያጠፋብሽም የበደለሽም ነገር ካለ በደንብ ይቅርታ ይበልሽ ማለት ተረድቶት። አንድ ሰው እኮ ይቅርታ ዝም ብሎ ይቅርታ ሄዶ ይቅርታ ማለት እኮ ዝም ብሎ ቀላል ነው፣ ዝም ብሎ ማለት ነው። ግን ከልቡ ይሄ ስህተት ነው፣ ይሄ አጥፍቻለሁ፣ ይሄንን ነገር በድያለሁ፣ አሁን ልክ ነሽ፣ ያለ አግባብ ነው ይሄንን ነገር ያደረጉብሽ እና ለዛ ነገር ለዛ ጉዳይ በጣም ይቅርታ ስህተት ሰርቻለሁ ብሎ ይቅርታ መጠየቅ በጣም ይለያያል። ዝም ብሎ ከአንገት በላይ ይቅርታ ነው የጠየቃት። ተቃቅፉ አሉ። በቃ በግዴታ እንዲተቃቀፉ አደረጉ። ሀላስ ተቃቀፉ። እሷ ማረጋገጥ የምትፈልገው ነገር ነበረ። ፍቅር በራሷ መንገድ ተንገፍልሎ ወጣ። እኔ እና እሱ ምንም ነገር የለንም፣ ስጋት አይግባሽ አለቻት። በቃ የተፈለገው ያንን ያንን ነገር ነበረ፣ ተሳካ እና በህዝብ አይን በሰው ፊት በቃ ላደለ ሰላም ናቸው እንዲባሉ ነበር የተፈለገው። ሆኗል፣ ተሳክቶላቸዋል፣ ታርቀዋል። እንግዲህ ይሄ ነው ያው ለእናንተም ሊደርስ የተፈለገው ይሄ ነበር።